ወደ ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ለእናንተ አንድ like አንድ subscribe ቀላል ሊሆን ይችላል። ለእኔ ግን ይህን ቪዲዮ viral ስለሚያወጣው ቪዲዮ like እና subscribe አድርጋችሁ እንዲጀምሩ እያልኩኝ ቀጥታ ዛሬ ወደያዝኩላችሁ ቪዲዮ የማልፍ ይሆናል። እንግዲህ ማንም ሊነግራችሁ የማይችለውን ዛሬ ሚስጥር ነው የምነግራችሁ ማለት ነው። ብዙዎቻችን በቃ አጨብጫቢዎች፣ tap አድራጊዎች ሆነን ቀርተናል። ሁሉም የራሱን ቢዝነስ ለማሳደግ ነው። አዲስ ይሄ ነገር ተገኘ ይላል። የሆነ ነገር ስትገቡ ጠብ የሚልላችሁ ነገር የለም ብዙ ጊዜ ማለት ነው። እና እኔም የዚሁ ተቋዳሽ ነበርኩና ይህንኑ ገፈት እየቀመስኩ ነው እዚህ የደረስኩትና ለእናንተ ደግሞ share ማድረጉ ጠቃሚ ነው ብዬ ስላሰብኩኝ ይህን ቪዲዮ like አድርጋችሁ እንድታበረታቱኝ እያልኩኝ፣ እንደምትመለከቱት ዩቲዩብ ሁሉም ዩቲዩብ ላይ የሚለቁት ያው ዩቲዩብ ስለሚከፍል ነው። በእርግጠኝነትም እንደምትመለከቱት ይህን ቪዲዮ 2000 ምናምን ሰው ነው ያየው። Almost 3000 አካባቢ ሰው ነው። እንደምትመለከቱት 15 subscribe ነው ያገኘው። $12 ሰርቷል። እንደምትመለከቱት አንዳንድ ጊዜ እኛ passive income እና active income የሚባል አለ። ቀስ እያለ እንደዚህ የሚሄድ ማለት ነው። እንደምትመለከቱት አሁን ይሄ passive income ይባላል። Active የምንለው ወደዛው ማለት ነው። ለምሳሌ የሞት ከሆነ ወደዛው ቪዲዮ ምን ይላል ማለት ነው። አንድ ጊዜ ብቻ ታይቶ ይቀራል ማለት ነው። ያን ጊዜ ብቻ ነው የምታገኙ። ነገር ግን through process የትምህርታዊ ከሆነ ወይም ደግሞ አስተማሪ ነገር ከሆነ እንደምትመለከቱት ልክ እንደዚህ እያለ ነው የሚያድገው ማለት ነው። እንደምትመለከቱት $12 ሰርቷል ማለት ነው። ሌሎችንም ቪዲዮዎች ያሳያችኋለሁ። ለእናንተ የሚጠቅም ስለሆነ ነው ይሄን የምላችሁ። አሁንም ለምሳሌ አንድ ቪዲዮ ልክፈትና ላሳያችሁ። አሁን ለምሳሌ ይህን inventory management ነው፣ ትክክለኛ ትምህርታዊ ነው፣ ማየት እንችላለን ማለት ነው ስንት ዶላር እንደሰራ። ነገር ግን ቀስ እያለ ሊሆን ይችላል generate የሚያደርገው። 1000 ቪዲዮ ቢኖራችሁ ወይም ደግሞ 2000 ቪዲዮ ቢኖራችሁ ምን ያህል እንደሚሰራ ታውታላችሁ። መጀመሪያ ላይ እንደምትመለከቱት በጣም ዜሮ ነበር። ቀስ እያለ ግን ዶላሮችን እየሰራ ነው የሚሄደው ማለት ነው። እንደምትመለከቱት $6 ደርሷል፣ ሰርቷል። ወደ 260 subscriber አምጥቷል። 8000 ምናምን ሰው አይቶታል ማለት ነው። ልክ እንደዚህ ቪዲዮዎችን analysis ብናያቸው ትምህርታዊ ነገሮች እናንተ የምትችሉት ነገር ሊሆን ይችላል። እያንዳንዱ ቪዲዮ ማየት ይችላል። ለምሳሌ አሁን በቅርብ የለቀቁትን እንኳ ቴሌግራም wallet ማየት እንችላለን። ቴሌግራም wallet አሁን ትክክለኛ መረጃ አቅርባችሁ ምን ያህል እንደሚከፈላችሁ እንደምትመለከቱት እናንተ tap ታረጋላችሁ። እናንተ ምንም ነገር የምታገኙት የለም። ነገር ግን YouTuber ኦች ወይም ደግሞ social media ውን የሚጠቀሙበት ሰዎች ጥቅም ያገኛሉ። እንደምትመለከቱት 5 ቀን አካባቢ ነው ከተለቀቀ ወደ 253 subscriber አምጥቷል። Almost $5 ሰርቷል ማለት ነው። ቀጥታ ይሄ ደግሞ በምንድን ነው የሚከፈለው? በ account ይገባል። ማለት በኢትዮጵያ ንግድ ባንክ ሊሆን ይችላል። Whatever ባለን account ይገባል ቀጥታ። እና ወንድሞቼ ዩቲዩብ ብትጀምሩ እኔንም አማክሩኝ፣ ችግር የለብኝም። እኔ ለመርዳት የምችለውን ነገር እዚህ ቦታ ላይ አግዛችኋለሁ። ዩቲዩብ ክፈቱ። ቲክቶክም ቢሆን ከፍታችሁ ለምሳሌ ከ10,000 በላይ ከሆናችሁ ቲክቶክ ራሱ ምንናለው በ subscriber ይከፍላል ማለት subscribe 100,000 ስገቡ ደግሞ በ view ይከፍላል። ስለዚህ እኛ አስቀድመን መዘጋጀት ይኖርብናል ማለት ነው። ወጠር አድርገን መስራት ይኖርብናል። ወደ አሁን ላይ በጣም በቃ የትኛው social media ወይም ደግሞ የትኛው ክሪፕቶ ከረንሲ እውነት እንደሆነ እንኳን ማናቅበት ደረጃ ላይ ደርሰናል። በጣም ግማሹ በቃ በእርግጠኝነት ይሄ ክሪፕቶ ከረንሲ ነው ጥሩ የሚላቸው አታገኙም። በቃ እንደዚህ maybe ነው፣ በቃ maybe ሊሆን ይችላል ላይሆንም ይችላል። በቃ እነሱ የሆነ ጥቅማቸውን እስከሚያገኙበት ድረስ ነው። እና ምንድነው ዩቲዩብ ቻናል ከፍታችሁ የራሳችሁን ጥሩ content እየለቀቃችሁ አመት፣ አንድ አመት፣ 6 ወር፣ 5 ወር እንደ ፍጥነታችሁ ሊፈጅባችሁ ይችላል። ነገር ግን monetize ሆናችሁ በ account ኣችሁ monthly እንዲገባላችሁ ማድረግ ትችላላችሁ። ለምሳሌ AdSense ላሳያችሁ። ይሄ AdSense ይባላል። እንደምትመለከቱት balance ይሄን ያህል አለው። እንደገና ደግሞ last payment የተከፈለ እንደምትመለከቱት 72 ዩሮ ማለት ነው። ልክ እንደዚህ ቀጥታ በ account ይሄ ደግሞ የሚገባው ምንድነው በ account ኣችሁ ቀጥታ ማያያዝ ነው ማለት ነው። ይህንንም ማሳየት ይቻላል። እዚህ payment ላይ ልግባና ላሳያችሁ። ቀጥታ በየወሩ በምንድነው በ account ኣችሁ ነው የሚገባው ማለት ነው። ይህንንም ላሳያችሁ እዚህ ጋር እየከፈተ ነው። እዚህ ጋር እንደምትመለከቱት ብሩ ሲደርስ ይኸኛው በዩሮ ልቀይርና ላሳያችሁ። ቀጥታ በምንድን ነው የሚያስገባው? ለምሳሌ ይሄ 70 ሲደርስ እናንተ እንደሞላችሁ ሊሆን ይችላል። ከ70 በታች መከፈል አትችሉም። ከ70 በላይ ሲሆን ቀጥታ በዚህ በ account ኣችሁ ያስገባል ማለት ነው። ልክ እንደዚህ የምትሰሩበት ስለሆነ የራሳችሁ content ይኖራችሁ እያንዳንዱ ማየት እንችላለን ማለት ነው። እያንዳንዱን ነገር ወደ ውስጥ ገብተን ማየት እንችላለን። እንዴት እንደምናገኝ አሰራሩ እያንዳንዱ ነገር ማየት ይቻላል። ለምሳሌ ይሄ PayPal account ነው። ስለ PayPal account የሰራሁት ነው። አሁን ይሄ ስንት ዶላር ሰራ ብለን ማየት እንችላለን። Through process ላይ ላንጠቀም እንችላለን መጀመሪያ ላይ። ከዛ ግን እየቀጠለ ነው የሚሄደው። አሁን እንደምትመለከቱት ይሄ ወደ 24 ዶላር ሰርቷል ማለት ነው። ስንት subscriber አምጥቷል ማለት ነው? 876 subscriber አምጥቷል እንደምትመለከቱት። በ watch hour ም 671 አምጥቷል። 13,000 ምናምን ሰው አይቶታል። አሁንም ይቀጥላል ማለት ነው። ተማሪዎች ይመጣሉ ማለት ነው። ተማሪዎች ይመጣሉ፣ ይታያል ማለት ነው። ሌሎችንም ወደታች አሳያችኋለሁ አንዳንድ አለፍ እያልኩ ማለት ነው። ሌላም ለምሳሌ ይሄ ቀላል ሊሆን ይችላል በእናንተ ኮምፒውተርን በኬብል እንዴት አድርገው print system ማስተካከል ነው። ነገር ግን እኛ የምናውቀው ሊሆን ይችላል፣ ሌሎች ግን ላያውቁት ስለሚችሉ ውጭ ላይ ሁላ ሊታይላቸዋል ማለት ነው። ኢትዮጵያ ውስጥ እንኳን ያን ያህል ቢታይም ላይከፍል ስለሚችል እንደምትመለከቱት ወደ 4.8 ዶላር አካባቢ ማለት ነው። Almost 5 ዶላር ማለት ልክ እንደዚህ እያንዳንዱ ቪዲዮዎቻችሁን ብታዋቸው በዚህ መልኩ ክፍያዎችን እንከፈላለን ማለት ነው። ስለዚህ ምንድነው መስራት ያለብንን እንድንሰራ እላችኋለሁ ማለት ነው። አሁን ክፍያውንም ላሳያችሁ። ዩቲዩብ የሚከፍለው በወር ከ21 እስከ 7 እስከ 26 ባሉት ቀናት ውስጥ ክፍያ ለእናንተ ያስገባል ማለት ነው። ያንን የሚያስገባበትን ቀጥታ እዚህ ቦታ ላይ ማየት እንችላለን ማለት ነው። እንደምትመለከቱት ወር በገባ የእናንተ payment ይሙላ እንጂ ከ70 ዩሮ በላይ አግኙ እንጂ ከ21 እስከ 26 ባሉት ጊዜ ውስጥ constantly የወር ደመወዝተኛ ሆናችሁ ወይም ደግሞ ተከፋይ ሆናችሁ በዩቲዩብ መቀጠል ትችላላችሁ ማለት ነው። እንደምትመለከቱት AdSense ላይ ከ7 እስከ 14 ይገባል። ቀጥታ AdSense ከገባ በኋላ ቀጥታ ከ21 እስከ 26 ባለው ሁልጊዜም ዩቲዩብ ምናምን ይላችኋል ማለት ነው፣ ይከፍላችኋል ማለት ነው። ትልልቅ YouTuber ኦቹንማ ተዋቸው፣ ትንንሽ እንደኛ ጀማሪ እንኳን ያለ ነው በዚህ መልኩ መከፈል እንችላለን ማለት ነው። እና ዩቲዩብ ስሩ። በቃ በጣም አጭበርባሪዎች በዝተዋል። Tap በቃ እንዲህ አድርጉ፣ እንዲህ አድርጉ፣ እንዲህ አድርጉ። እኔ እንኳ አሁን ካየሁኝ 3 አመት 4 አመት ሆነው በቃ በጣም አሁን ላይ በተለይ ቴሌግራም ኖትኮይን ካስተዋወቀ በኋላ ደግሞ ያሉት በጣም ብዙዎች ናቸው የመጡት። እና ራሳችሁንም time ኣችሁንም ጊዜያችሁንም እንድትጠቀሙ ምን ላረግ እችላለሁ የሚለውን ውሳኔ ወስናችሁ ዩቲዩብ ቻናል ከፍታችሁ የራሳችሁ content እየለቀቃችሁ አንደኛ ራሳችሁ ትማሩበታላችሁ። በዚሁ ብትቀጥሉ በጣም ደስ ይለኛል። ይህንን ምክር የምመክራችሁ ካለኝ ተሞክሮ ነው። እኔ ካየኋት ትንሽዬ ነገር ነው። ለእናንተ መቼም ሰው ያወቀውን ማስረዳት ወይም ደግሞ መናገር ብልህነት ነው እንጂ ሞኝነት አይደለም። ይሄን የምትጠቀሙበት ብዙ ጓደኞች፣ ብዙ ወንድሞች፣ ብዙ እህቶች ላገኝ ስለምችል ብዬ ነው። ስለመጣችሁና ይህን channel like ስላደረጋችሁልኝ አመሰግናለሁ። ክበሩልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።